ሰላማችሁ ይብዛ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በያላችሁበት የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ዛሬ እንግዲህ በማቴዎስ ወንጌል መጽሐፍ ምዕራፍ 5 ቁጥር 17 ላይ ባለው የእግዚአብሔር ቃል ላይ ተነስተን አጭር የእግዚአብሔርን ቃል እንካፈላለን። ይህ ክፍል እንግዲህ ብዙዎች ሕግ አልተሻረም ብለው ለመናገር የሚጠቀሙት የመጽሐፍ ቅዱስ ክፍል ነው፣ አሁን ባለንበት ዘመን ማለት ነው። ቃሉ ግን የሚያወራው አሁን ስላለንበት ዘመን ሳይሆን ጌታ ኢየሱስ ክርስቶስ በምድር ላይ በሚያገለግልበት ጊዜ ስለመጣበት ዋና ዓላማ የሚናገር የመጽሐፍ ቅዱስ ክፍል ነው። ምክንያቱም ምን ይላል? እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ ብሎ ጌታ ኢየሱስ ክርስቶስ ሲናገር እንሰማለን። ይህንን እንግዲህ ላደርግ ብለው የተረጉሙታል ሰዎች። ማለት ይህንን ጌታ ኢየሱስ ክርስቶስ ሕግና ነቢያትን ላደርግ መጣው ያለ አድርገው ነው የሚያስቡት። ይህ ግን ቃሉ የሚለው ሕግን ልፈጽም ነቢያትን ልፈጽም መጥቻለሁ። ይህ ማለት ምን ማለት ነው? በብሉይ ኪዳን ስለሱ ሕጉ የተናገረውን፣ በብሉይ ኪዳን ስለሱ ነቢያት የተናገሩትን፣ በብሉይ ኪዳን ስለሱ መዝሙራት የተናገሩትን አጠቃላይ መጽሐፍ ቅዱስ ስለኔ ይናገራሉ ይላልና እነኛ በሕጉ፣ በቤተ መቅደሱ፣ በካህናቶቹ፣ በመስዋዕቶቹ፣ በአገልግሎቱ፣ በቤተ መቅደሱ እንዲሁም ደግሞ በነቢያቱ በትንቢት ስለሱ ብዙ ሲወራ ሲነገር በጥላ ውስጥ እሱን የሚያሳዩ አገልግሎቶችም ሲከናወኑ እናውቃለን። እነኛ ሁሉ ነገሮች በክርስቶስ ኢየሱስ ሊፈጸሙ ስለሚገባ ነው ጌታ ኢየሱስ ክርስቶስ እኔ ሕግንና ነቢያትን ልፈጽም እንጂ ለመሻር የመጣው አይደለውም ብሎ የሚናገርበት እንጂ ላደርግ መጣው ብሎ አይደለም ጌታ ኢየሱስ ክርስቶስ የሚናገረው። ምክንያቱም በመጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስ በምድር አገልግሎቱ ሕግን አልሻረም። እሱ በሚመላለስበት ጊዜ ዘመኑ የሕግ ዘመን ነው። ሕግ የሚሻርበት ሳይሆን ሕግ የሚደረግበት ዘመን ነው። ራሱ ጌታ ኢየሱስ ክርስቶስ እንዲያውም በሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 21 ላይ ጌታ ኢየሱስ ክርስቶስ 8 ቀን በሞላው ጊዜ በስምንተኛው ቀን እንደ ሙሴ ስርዓት እንደገረዙት ይናገራል መጽሐፍ ቅዱስ። እንዲሁም ደግሞ ዋኖስ መስዋዕት ሊያቀርቡ ወደ ቤተ መቅደስ ይዘውት እንደሄዱ መጽሐፍ ቅዱሳችን ይናገራል። እንዲያውም በገላትያ መጽሐፍ ምዕራፍ 4 ቁጥር 1 ላይ በዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። ስለዚህ ጌታ ኢየሱስ ክርስቶስ ራሱ የነበረበት ዘመን፣ የተወለደበት ዘመን ሕግ የነበረበት ዘመን ስለሆነ እሱ ራሱ ከሕግ በታች ሆኖ እንደመጣ መጽሐፍ ቅዱሳችን ይናገራል ማለት ነው። ስለዚህ ጌታ ኢየሱስ እንኳን በሚያገለግልበት አገልግሎት ውስጥ ራሱ ሕግን ሲሽር አንመለከተውም። ሕግን ሰዎች እንዲፈጽሙት ሲያደርግ ግን እንመለከታለን። ለምሳሌ በማቴዎስ ወንጌል መጽሐፍ ምዕራፍ 19 ቁጥር 18 ላይ አንድ ሰው የዘላለምን ሕይወት እንዳገኝ ምን ላድርግ፣ ምን ልስራ ሲለው ምንድን ነው የሚለው? አትስረቅ፣ አታመንዝር፣ አትግደል፣ አትዋሽ፣ በሐሰት አትመስክር፣ ባልንጀራህን ውደድ ምናምን እያለ እነኝን ሁሉ ሕጎች ፈጽም ነው ያለው አይደል? ከዛ ይህን ሁሉ በሕፃንነት ይህን ሁሉ ከልጅነት ጀምሮ ፈጽሜያለሁ ሲለው ፍጹም ልትሆን ብትወድ ያለህን ሽጠህ ተከተለኝ አለው። እና ማቴዎስ ወንጌል መጽሐፍ ምዕራፍ 23 ከ1 ጀምሮ ስታነቡት ጸሐፍትና ፈሪሳውያን በሙሴ ወንበር አሉላችሁ የሚሏችሁን አድርጉ አለ። ማድረግ አድርጉት የሚሏችሁን ግን ስራቸውን አታድርጉ፣ አትመልከቱ አለ። አያችሁ። ስለዚህ ጌታ ኢየሱስ ክርስቶስ እንዲያውም አንድን ለምጻም ሰው ከፈወሰው በኋላ ምንድን ነው ያለው? ምስክር ይሆን ዘንድ እንደ ሙሴ ስርዓት ሄደህ መስዋዕት አቅርብ ነው ያለው። ስለዚህ ኢየሱስ ክርስቶስ በምድር አገልግሎቱ ራሱ ሕግን ሲሽር አንመለከትም። ሕግን ሰዎች እንዲያደርጉ ነው ሲያዛቸው የምንመለከተው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ሕግን ለመሻር የመጣው አይምሰላችሁ ማለት እውነት ነው። ሕግን ሊሽር አይደለም የመጣው። ነገር ግን ሕግ ስለሱ የተናገረውን ነቢያት ስለሱ የተናገሩትን ደግሞ ፍጻሜ ልሰጥ መጥቻለሁ ነው እያለ ጌታ ኢየሱስ ክርስቶስ የሚናገረው ሊፈጽም ፍጻሜ። ለምሳሌ ላንብብላችሁ እስቲ በማቴዎስ ወንጌል መጽሐፍ ምዕራፍ 1 ቁጥር 23 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይላል። አያችሁ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ብለው ይናገራል። ይህም ደግሞ እግዚአብሔር ከኛ ጋር ሆነ ማለት ነው ይላል አይደል? ስለዚህ በኢሳይያስ መጽሐፍ ምዕራፍ 7 ላይ እነሆ ድንግል እንደምትጸንስ ወንድ ልጅንም እንደምትወልድ መጽሐፍ ቅዱስ ተናግሯል። አያችሁ፣ ያ ነገር መቼ ተፈጸመ? ይሄው ጌታ ኢየሱስ ክርስቶስ ድንግል ማርያም በድንግልና ስትጸንሰው ተፈጸመ ማለት ነው።
አያችሁ፣ ይህንን ክርስቶስ ኢየሱስ ካልመጣ በስተቀር ማንም ሊፈጽመው አይችልም። ስለዚህ በሱ ነቢያትና ሕጉ ሊፈጸም ነው ክርስቶስ የመጣው እንጂ ክርስቶስ ሕግን ላደርግ መጣውም አላለም። ግን ቢያደርግም ደግሞ ዘመኑ የሕግ ዘመን ነውና እሱም ደግሞ ከሕግ በታች ሆኖ ነውና የመጣው፣ ከሕግ በታች ያሉትን ይዋጅ ዘንድ የግርዘትም አገልጋይ ሆኖ ነው የመጣው ጌታ ኢየሱስ ክርስቶስ። ስለዚህ እንደ ሙሴ ስርዓት ሊመላለስ ግድ ነው። ካያችሁ እዛው ማቴዎስ 5 ቁጥር 17 ጀምሮ ይህንን ትእዛዝ ከሰጠ በኋላ ሕግ ሲሰጣቸው ነው የምንመለከተው እንጂ ሕግን ሲሽር አናይም። ከእነኚህ ሕጎች አንዲቱን የሚቀንስ ከመንግስተ ሰማያት እንደሚቀነስ በመንግስተ ሰማያት ታናሽ እንደሚሆን ይናገራል። አያችሁ። ስለዚህ ሕጉን ሊሽር አይደለም የመጣው፣ ሊፈጽመው ነው፣ ፍጻሜ ሊሰጠው ነው። ሕጉ ውሸታም እንዳይባል፣ ነቢያት ውሸታም እንዳይባሉ፣ መዝሙራት ላይ የተተነበየው ስለሱ የተወራው ነገር መጽሐፍ ቅዱስን ሐሰተኛ ስለሚያደርገው ካልተፈጸመ ኢየሱስ ክርስቶስ በምድር አገልግሎቱ ሲመጣ ምን አደረገው ማለት ነው? ፈጸመው ማለት ነው። ለምሳሌ በሌላ ስፍራ ደግሞ ማቴዎስ ወንጌል መጽሐፍ ምዕራፍ 2 ቁጥር 23 ላይ እነሆ በነቢያት ናዝራዊ ይባላል የተባለ ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። እነሆ በነቢያት ናዝራዊ ይባላል የተባለው ምን ይል ዘንድ ይፈጸም ዘንድ ናዝሬት ወደሚባል ከተማ መጥቶ ኖረ ይለናል ጌታችን ኢየሱስ ክርስቶስን ማለት ነው። ስለዚህ እነኚህ ሁሉ ነገሮች ኢየሱስ ክርስቶስ ፍጻሜ ባይሰጣቸው ኑሮ መጽሐፍ ቅዱስ ሐሰተኛ ልናደርገው ነው መጽሐፍ ቅዱስን። ለምሳሌ ማቴዎስ 4 ቁጥር 12 ላይ ልውሰዳችሁ። ማቴዎስ 4 ቁጥር 12 ላይ ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎን በንፍታሌም ሀገር በባሕር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩ በኢሳይያስ የዛብሎን ምድር፣ የንፍታሌም ምድር፣ የባሕር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት አገር ጥላ ለተቀመጡት ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ ይላል። ምን እየተደረገ ነው ማለት ነው? አያችሁ፣ መጽሐፍ ቅዱስ በጣም የእግዚአብሔር እስትንፋስ ያለበት መጽሐፍ፣ ነቢያትም በእግዚአብሔር እስትንፋስ ተመርተው እንደጻፉት እነ ሙሴም ሕጉን ሲሰጡ ከሰማይ ሊመጣ ላለው ነገር ጥላ ነውና ተጠንቅቀ ስራ ስለተባለ ይህ ሁሉ በመንፈስ ቅዱስ አማካኝነት የተደረገ ለመሆኑ ማመሳከሪያ ነው። ስለዚህ እያንዳንዱ ጌታ ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ ስለሱ የተነገረውን ነገር በሙሉ ምን እያደረገ ነው? እየፈጸመ ነው ማለት ነው። ማቴዎስ ወንጌል መጽሐፍ ምዕራፍ 8 16 ላይ ልውሰዳችሁ። እንደዚህ ይላል። በመሸም ጊዜ አጋንንት ያደረባቸውን ብዙዎች ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትንም ሁሉ ፈወሰ ይላል። ስለዚህ አያችሁ፣ ሕግንና ነቢያትን ልሽር የመጣው አይምሰላችሁ፣ ልፈጽም ነው የመጣሁት ማለቱ ፍጻሜ ልሰጠው ነው የመጣሁት ማለት ነው። ፍጻሜ ልሰጠው፣ ተፈጸመ ተፈጸመ እያለ እያንዳንዱ ነገር ስለሱ የተወራው ነገር እየተፈጸመ እንደሆነ እንመለከታለን ማለት ነው። እንደገና ማቴዎስ 21 ከቁጥር 2 እስከ 5 ድረስ እንደዚህ ይላል። ማቴዎስ 21 ከቁጥር 2 እስከ 5 ድረስ። ወደ ኢየሩሳሌም ቀርበው ወደ ደብረ ዘይትም ወደ ቤተ ፋጌም ሲደርሱ ያን ጊዜም ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈትታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይ በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሉት ተብሎ በነቢዩ የተነገረው ይፈጸም ዘንድ ይህ ሆነ ይላል። አያችሁ፣ በነቢያት ኢየሱስ በአህያ ውርንጭላ ላይ ተቀምጦ ንጉሥሽ ይመጣል የተባለው ቃል ይፈጸም ዘንድ ብሎ ይናገራል። ስለዚህ ይሄም ስለሱ ምን የተደረገ ነው ማለት ነው? የተወራ ነው ማለት ነው። አስቀድሞ ስለሱ የተተነበየ ነው ማለት ነው። በሌላ ስፍራ ራሱ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል መጽሐፍ ምዕራፍ 4 ቁጥር 19 ላይ እንደዚህ ይላል። ሉቃስ 4:19 ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታት፣ ለዕውሮች ማየት፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። ያችሁ ከዛ በኋላ እንግዲህ ሊወግሩት ወይም ደግሞ ወደ ገደል ሊወረውሩት ጎትተውት ይዘውት ሲወጡ እንመለከታለን። ስለዚህ ይህን ቃል ዛሬ በጆሮአችሁ እንደሰማችሁ ተፈጸመ። ለምን? ይህን ቃል የሚፈጽመው ማን ነው? መሲሁ ነውና ማለት ነው። መሲሁ ነውና በመሲሁ ነው ፍጻሜ የሚያገኘውና። ስለዚህ ጌታ ኢየሱስ ክርስቶስ ስለ እሱ የተናገሩትን በሙሉ ምን እያደረገ ነው? እየፈጸመ ነው ማለት ነው። እኔ እያልኳችሁ ያለሁት ኢየሱስ በምድር በሚመላለስበት ዘመን ሕግ ተሽሯል አይደለም እያልኳችሁ ያለሁት። ሕግ የሚፈጸምበት ዘመንና ሕግ የሚደረግበት ዘመን ነው። ሕግ ማድረግና ሕግን መፈጸም ይለያያል። ሕግን ማድረግ ማለት በተግባር ማድረግ ማለት ነው። ለምሳሌ እንዳልኳችሁ ማቴዎስ ወንጌል 23 ቁጥር 1 ላይ ጸሐፍት ፈሪሳውያን በሙሴ ወንበር አሉላችሁ የሚሏችሁን አድርጉ አለ ጌታ ኢየሱስ ክርስቶስ። አያችሁ። ስለዚህ ማድረግ ማለት መተግበር ማለት ነው። መፈጸም ማለት ግን ፍጻሜ መስጠት ማለት ነው። ፍጻሜ መስጠት ስለ እሱ አስቀድሞ የተነገሩትን ነገሮች እሱ በስጋ መጥቶ ሲሆን ተፈጸመ ማለት ነው። እስከዛ ድረስ አልተፈጸሙም ማለት ነው። ለምሳሌ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት ቃል አትጠፋም ነው አይደል ያለው። ስለዚህ ስለ እሱ የተተነበዩት ነገሮች ውስጥ ገና ያልተፈጸመ ነገር አለ ማለት ነው። ስለምሳሌ በዳዊት ዙፋን ላይ እንደሚቀመጥ፣ በያዕቆብ ቤት ለዘላለም እንደሚነግስ፣ እስራኤልን ነፃ እንደሚያወጣ፣ እንደሚቤዥ፣ እንደሚያሳርፋቸው እነኚህ ሁሉ ነገሮች ገና በብሉይ ኪዳን መጽሐፍ ላይ በትንቢት በሕጉም ተቀምጠዋል። ነገር ግን አልተፈጸሙም። ነገር ግን የተፈጸሙ ደግሞ አሉ ማለት ነው። ስለዚህ ይሄንን ጌታ ኢየሱስ ክርስቶስ በሚናገርበት ጊዜ እሱ ለሕጉ ምን እያደረገ ነው? ፍጻሜ እየሰጠ ነው ማለት ነው፣ በምድር ሲመላለስ የነበረው። ለምሳሌ እዚሁ በሉቃስ ወንጌል መጽሐፍ ምዕራፍ 24 ቁጥር 44 ላይ ልውሰዳችሁ። እንደዚህ ይላል፣ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ነገር ምስክሮች ናችሁ አለ። አያችሁ። ስለዚህ ከእናንተ ጋር ሳለሁ በሙሴ ሕግ፣ በነቢያት፣ በመዝሙራት ስለ እኔ የተጻፈው ሁሉ ምን ይል ይፈጸም ዘንድ ይገባል። ይፈጸም ዘንድ ለምሳሌ ኢየሱስ ላደርግ ነው የመጣሁት ቢል ኖሮ ነቢያትን አይጠቅስም። ነቢያት የሚፈጸም ትንቢት እንጂ ያላቸው የሚደረግ ሕግ የላቸው። ይህንን አድርጉ ይህንን አታድርጉ የሚል ሕግ አልሰጡም ነቢያት። ስለዚህ ጌታ ኢየሱስ ክርስቶስ ሕግንና ነቢያትን ልፈጽም መጣው ማለቱ በሕጉም በነቢያቱም በመዝሙራቱም ስለሱ ተተንብዮአል፣ ተወርቷል፣ ተነግሯል። እነኛ ነገሮች ፍጻሜ ልሰጣቸው መጣው ማለት ነው። ስለዚህ አሁንም በሙሴ ሕግ በነቢያት በመዝሙራት ስለኔ የተጻፈ ሁሉ ይፈጸም ዘንድ ግድ ነው ብሏል። ስለዚህ ሁሉ ነገር ሊሆን ግድ ስለሆነ ነው ጌታ ኢየሱስ ክርስቶስ በምድር ላይ አገልግሎቱ እነኝን ነገሮች እየፈጸመ ያለው ማለት ነው። ማርቆስ ወንጌል መጽሐፍ ምዕራፍ 15 ቁጥር 27 ላይ ደግሞ ልውሰዳችሁ። ከእርሱም ጋር ሁለት ወንበዴዎች አንዱን በቀኙ አንዱንም በግራው ሰቀሉ። መጽሐፍም ከዓመፀኞች ጋር ተቆጠረ ያለው ተፈጸመ። ይሄ ነው በቃ ሕግንና ነቢያትን መፈጸም ማለት። አንዲት ቃል አትወድቅም፣ ሁሉም ይፈጸማል ነው ያለው። ሰማይና ምድር እስኪያልፍ ድረስ ሕግና ነቢያት ይፈጸማሉ፣ ይፈጸማል፣ ግድ ነው። ይሄ ስለሚደረግ ሕግ አይደለም የሚያወራው፣ ስለሚፈጸም ሕግ ነው። እግዚአብሔር ውሸተኛ ስላልሆነ። ለምሳሌ በሮሜ መጽሐፍ ምዕራፍ 15 ቁጥር 8 ላይ ለአባቶች የሰጠውን ተስፋ ሊፈጽም ስለ እግዚአብሔር እውነተኛነት ወይም ስለ እግዚአብሔር እውነት ኢየሱስ ክርስቶስ ለግርዘት አገልጋይ ሆነ ይላል፣ ለተገረዙት አገልጋይ ሆነ ይላል። ምንድነው? ስለ እግዚአብሔር እውነት። እግዚአብሔር የማይዋሽ ነው። እግዚአብሔር እውነተኛ ነው። ስለዚህ እግዚአብሔር የማይዋሽና እግዚአብሔር እውነተኛ ስለሆነ በብሉይ ኪዳን በነቢያቱ በመዝሙራቱ ሲናገር አያፍርምም አይፈራምም። ለምን? እንደሚፈጽመው ስለሚታወቅ ማለት ነው።
ለዛም እኮ ነው ዘካርያስ ምን አለ? ለአባታችን ለአብርሃም የማለውን መሐላ ቅዱሱንም ኪዳን አሰበ ይላል። አያችሁ፣ እግዚአብሔር ሰዎች ቢረሱም እግዚአብሔር አይረሳም። ለምሳሌ እግዚአብሔር የተናገረውን ነገር አይረሳም። ሰው ቢተው እግዚአብሔር አይተውም። ለምሳሌ አንደኛ ሳሙኤል መጽሐፍ ምዕራፍ 15 ላይ ከብዙ መቶ ዓመት በፊት ነበረ እስራኤል ከግብፅ በወጣ ጊዜ አማሌቅ እስራኤልን ተገዳድሮት ነበር። ከብዙ መቶ ዓመት በኋላ እግዚአብሔር አሰበና ሳኦልን ምን አለው? አማሌቅ እስራኤል ከግብፅ በወጣ ጊዜ በመንገድ ተገዳድሮኛልና ከምድረ ገጽ ደምስሰው መታሰቢያውንም አጥፋ ብሎ ለሳኦል ይህን ትእዛዝ ሰጠው። በቃ እግዚአብሔር ስለማይረሳ፣ እግዚአብሔር የተናገረውን ቃል ስለማይረሳ ማለት ነው። አስቀድሞ እንደሚያጠፋው ተናግሮ ነበር እግዚአብሔር በሕጉ መጽሐፍ ማለት ነው። ስለዚህ እነኚህ ሁሉ ጌታ ኢየሱስ ክርስቶስ ሕግንና ነቢያትን ልፈጽም መጣው ማለቱ ስለሚደረግ ሕግ ሳይሆን እያወራ ያለው ስለሚፈጸም ፍጻሜ ስለሚሰጠው ሕግና ነቢያት ነው እየተናገረ ያለው። ይህ ማለት ግን በዘመኑ ሕግ አልተሻረም። እህትና ወንድሞቼ፣ አንዳንድ ሰዎች ማለት የማያምኑ ሰዎች በተለይ ከኦርቶዶክሳውያን ቤተሰቦቻችን ዘንድ በዚህ ዘመን ሕግ ተሽሯል፣ ሰው በሕግ ስራ አይጸድቅም፣ የሚጸድቀው በክርስቶስ ኢየሱስ በማመን ነው ስንላቸው የሚጠቅሱልን ጥቅስ ማቴዎስ 5 ነው። ማቴዎስ 5 ቁጥር 17ንም ሲጠቅሱልን እኛ አማኞች እንከራከራለን። ለምንድን ነው የምንከራከረው? ትክክል ናቸው። በዘመኑ እኮ ሕግ አልተሻረም እነሱ በሚያወሩበት ጊዜ። ኢየሱስም እኮ ሕግን እንዳልሻረ እኮ የምታውቁት እኮ እዛው ማቴዎስ ወንጌል መጽሐፍ ምዕራፍ 5 ቁጥር 17 ጀምሮ ስታነቡት እኮ እንደዚህ ይላል። እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። አያችሁ፣ እስኪፈጸም ድረስ። እንግዲህ ከነዚህ ሁሉ ካነሱት ትእዛዝ አንዱን የሚሽር ለሰው እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ የመንግሥተ ሰማያት ታላቅ ይባላል። ሕጉን የሚያደርግ፣ አያችሁ፣ ሕጉን የሚያደርግ በመንግሥተ ሰማይ ታላቅ ይባላል። ለምን? ዘመኑ የምን ዘመን ስለሆነ የሕግ ዘመን። ቀጥሎ ራሱ ሕግን ሲሽር አይደለም የምንመለከተው፣ ሲያጠብቀው ነው የምናየው። ለምሳሌ ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋልና፣ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚል ሁሉ የገሃነም ፍርድ ይገባዋል እያለ ሙሴ እንዲህ ብሎ ነበረ፣ እኔ ግን እንዲህ እላችኋለሁ እያለ ጌታ ኢየሱስ ክርስቶስ በስልጣኑ ቃል ሕግን እያጠበቀ ነበር ሲናገር የነበረው። የዘላለምን ሕይወት እንድወርስ ምን ላድርግ ብሎ በሚጠይቀው ሰዓት አትስረቅ፣ አታመንዝር፣ አትግደል፣ አትዋሽ፣ በሐሰት አትመስክር። አያችሁ፣ ይህንን ኢየሱስ ሽሮት ቢሆን ኖሮ ይህንን ትእዛዝ አይሰጥም። ዘመኑ የሕግ ዘመን እንደሆነ መታሰብ አለበት። የምን ዘመን ነው ያ ዘመን ብላችሁ ነው መመለስ ያለባችሁ እንጂ ሰዎች እኮ ትክክል ናቸው። ኢየሱስ ክርስቶስ ባለበት ዘመን እኮ ሕግ አልተሻረም። ሕግ የሚፈጸምበት የሚደረግበት ዘመን ነው። ጌታ ኢየሱስም ሕጉን የሚያደርግ በመንግሥተ ሰማይ ታላቅ ነው ብሏል። ሕግ ግን የተሻረው መቼና የቱጋ ነው የሚለውን ግን ማወቅ መሰረታዊ ነገር ነው። ማወቅ መሰረታዊ ነገር ነው። በአጭሩ ጌታ ኢየሱስ ክርስቶስ ሕግና ነቢያትን ልፈጽም መጣው ማለቱ የመጨረሻው ጥቅስ የቱጋ ነው? የዮሐንስ ወንጌል መጽሐፍ ምዕራፍ 19 ቁጥር 30 ላይ ላንብብላችሁ። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። ተፈጸመ። በስጋ መጥቶ እንደ አብርሃም ልጅ እንደ ይስሐቅ ሆኖ በተገለጠበት ጊዜ በሱ ሊፈጸም ያለውን ነገር በሙሉ ፈጸመ። ግን ሁሉም ተፈጽመዋል ማለት ግን አይደለም፣ ገና ነው። ኢየሱስ በሕጉ በነቢያቱም በመዝሙራቱም እንደሚነግስ ተጽፎለታል። በዳዊት ዙፋን ላይም እንደሚቀመጥ ተጽፎለታል። ነገር ግን ገና አልተቀመጠም። እሱም ሊፈጸም ግድ ነው፣ ግድ ነው። ስለዚህ ገና ሰማይና ምድር እስኪያልፍ ድረስ በሕግና በነቢያት ስለሱ የተወራው የተተነበየው ይፈጸማል። ነገር ግን አሁን ባለንበት ዘመን በጸጋ ዘመን ላይ ጌታ ኢየሱስ ክርስቶስ በመስቀል ላይ ስራውን ሰርቶ ከጨረሰ በኋላ የኃጢአትን ዕዳ የኃጢአትን ደመወዝ ከከፈለ በኋላ ሐዋርያው ቅዱስ ጳውሎስን አስነስቶ የጸጋውን ምስጢር የጸጋውን መንፈስ ካፈሰሰ በኋላ የጸጋውን ምስጢር ከገለጠ በኋላ በሕግ ስራ ሰዎች የሚጸድቁበት ዘመን እንዳበቃ ይናገራል። እንዳበቃ ይናገራል። በሮሜ መጽሐፍ ምዕራፍ 3 ላይ እንደምንመለከተው ላንብብላችሁ እሱን ክፍል። ሮሜ መጽሐፍ ምዕራፍ 3 ከቁጥር 27፣ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለን። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎ። የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን ይላል። ስለዚህ ይሄ ሕግ የትኛው ሕግ ነው? ሕግን በእምነት እንሽራለንን? አይደለም፣ እናጸናለን ይላል። ሰዎች ይኸው ሕግ አልተሻረም፣ ሕግን እናጸናለን ነው ያለው ጳውሎስ ብለው ይናገራል። ታዲያ ስንት አይነት ሕግ አለ ነው በመጽሐፍ ቅዱሳችን ውስጥ? ሶስት አይነት ሕግ አለ። እዚሁ በሮሜ መጽሐፍ ምዕራፍ ላይ የምናገኘው ሶስት አይነት ሕግ አለ። እሱም ደግሞ አንዱ በሮሜ መጽሐፍ ምዕራፍ 2 ቁጥር 14 ላይ እንደዚህ እያለ ይናገራል። ከ12 ጀምሮ ላንብብላችሁ። ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉ። ሕግ ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም። ሕግ የሌላቸው አሕዛብ አለ። እንግዲህ አሕዛብ ሕግ የላቸው። ከባህሪያቸው የሕግ ትእዛዝ ሲያደርጉ እነዚህ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸው። ለምሳሌ እነርሱም ሕሊናቸው ሲመሰክርባቸው፣ ሐሳባቸው እርስ በርስ ሲካሰስ ወይም ሲያመካኝ በልባቸው የተጻፈ የሕግን ሥራ ያሳያሉ አለ። ይህ ማለት የሕሊና ሕግ ያላቸው ማለት ነው። አሕዛብ ምንም እንኳን የሙሴ ሕግ ባይኖራቸውም በልባቸው የተጻፈ በውስጣቸው መልካምና ክፉን የሚያስታውቃቸው ሕሊና የሚባል ሕግ አላቸው። ሕግ ባይኖራቸውም በሕሊና ሕግ ይፈረድባቸዋል እያለ ነው። እንዲሁ ደግሞ በሙሴ በኩል የተሰጠ ደግሞ የሕግ ስራ አለ፣ የስራ ሕግ አለ። ምክንያቱም እዛው ጋር ሲናገር ምን ይላል? ያለ ሕግ ኃጢአት ያደረጉ አለ አሕዛብ ያለ ሕግ ደግሞ ይጠፋሉ ወይም ይፈረድባቸዋል። በምን? በሕሊና ሕግ። ሕግ ሳላቸው ኃጢአት ያደረጉ ሁሉ ደግሞ በሕግ ይፈረድባቸዋል። እዚህ ጋር ደግሞ ይመጣና ሌላ ሶስት አይነት ሕግ ያስተዋውቀናል። የሕሊና ሕግ አይተናል፣ የሙሴ ሕግ አይተናል፣ ወይም የስራ ሕግ። አሁን ደግሞ የእምነትን ሕግ ጳውሎስ ያስተዋውቀናል ማለት ነው። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው አለ። አያችሁ፣ በስራ ሕግ ሳይሆን በእምነት ሕግ። ወይስ እግዚአብሔር የአይሁድ ብቻ አምላክ ነው? አይደለም፣ የአሕዛብ ደግሞ አምላክ አይደለምን? የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ ግን በእምነት እንሽራለንን? አይደል? አንሽርም፣ እናጸናለን አለ። ግን የትኛውን እምነት ነው አለ? ከላይ እኮ የእምነትን ሕግ ነው የስራ ሕግ ነው አለ። አይደለም፣ የእምነት ሕግን ነው አለ። ስለዚህ ከታች ሕግን በእምነት እንሽራለን ሲል አይደለም እናጸናለን እንጂ አለ ጳውሎስ። ስለ የትኛው ሕግ ነው እያወራ ያለው? የሚጸናው ሕግ የትኛው ነው ስንል የስራን ሕግ ነው አይደለም፣ የእምነትን ሕግ እናጸናለን ነው። ይሄ የእምነት ሕግ ደግሞ አንተ በሰራኸው ወይም እናንተ በሰራችሁት ወይም እኛ በሰራነው ስራ ጽድቅን የሚቆጥር ሳይሆን ክርስቶስ ኢየሱስ መስቀል ላይ የሰራውን ስራ ለእኛ የሚቆጥርልን የእምነት ሕግ ነው ማለት ነው። በነገራችን ላይ እምነት የሚቆጥር ነው። ያላደረግነውን የኛ ያልሆነን ነገር ለእኛ የሚቆጥርልን ነው። ለዛ እኮ ነው ለማይሰራ ኃጢአተኛውን በሚያጸድቀው ሰው ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል ነው የሚለው እምነቱ። ስለዚህ እምነታችን ነው አሁን ጽድቅን የሚቆጥርልን እንጂ በሕግ የሚቆጠር ጽድቅ የለንም። ስለዚህ ጳውሎስ እናጸናለን እያለ ያለው የእምነትን ሕግ እንጂ የስራን ሕግ አይደለም ማለት ነው። ባለንበት ዘመን ሕግ ተሽሯል። ሕግ ልንጸድቅበት አንችልም። ለዛ እኮ ነው ኤፌሶን መጽሐፍ ምዕራፍ 2 ቁጥር 14 ላይ ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውንም የጥልን ግድግዳ በሥጋው አፍርሶ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ነው፣ ሰላምን የሚያደርግ ዘንድ ነው አላያችሁ። ስለዚህ በሰውና በሰው መካከል ሕግ የሚባል ግድግዳ ነበረ። በሰውና በእግዚአብሔር መካከል ደግሞ ኃጢአት የሚባል ግድግዳ ነበር፣ የለየን ማለት ነው።
ስለዚህ ምን አደረገ? በሰውና በሰው መካከል የለየንን ሕግን ከመካከል አስወጣ፣ አንድ አደረገን። ከዛ በኋላ በእኛና በእግዚአብሔር መካከል ደግሞ የለየንን ኃጢአትን በራሱ በስጋው ሰውነት ኃጢአትን አስወገደና ከእግዚአብሔር ጋር ምን አደረገን? አስታረቀን እያለ ነው መጽሐፍ ቅዱስ። ስለዚህ እህትና ወንድሞች ይሄ ክፍል በጣም ግልጽ ያልሆነላችሁ ሰዎች ጌታ ኢየሱስ ክርስቶስ የተናገረው ሕግና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ ማለቱ ፍጻሜ ልሰጥ ሊፈጸም ማለቱ ነውና ልክ እንዳነበብኩላችሁ ማለት ነው። በተለያየ ስፍራ ስለሱ የተወሩት ነገሮች ሁሉ እንዲፈጸሙ ማለት ነው። ለምሳሌ በብሉይ ኪዳን በቤተ መቅደሱ ውስጥ ስለ ኢየሱስ ነበር የሚያወራው አይደል? ቤተ መቅደሱ፣ ካህናቶቹ፣ መስዋዕቱ፣ ሕጉ፣ ሁሉም ነገር የሚያወራው ስለሱ ነበር። ስለዚህ ኢየሱስ ክርስቶስ በስጋ መጣ። ይህንን ቤተ መቅደስ አፍርሱት፣ እኔ በሶስተኛው ቀን አስነሳዋለሁ ሲል ስለ ሰውነቱ ቤተ መቅደስ ያወራ ነበር ይላል። ስለዚህ ይሄ ቤተ መቅደስ ደግሞ በብሉይ ኪዳን ጥላ ሆኖ በሙሴ በምድር ላይ ተተክሎ የነበረ ቤተ መቅደስ አለ። ስለዚህ እነኚህ ሁሉ ነገሮች ስለ ክርስቶስ የሚያወሩ ስለ ክርስቶስ የሚናገሩ ጥላ ነበሩና ክርስቶስ ፍጻሜ ሊሰጣቸው መጣው እያለ ነው። ነገር ግን ይህ ማለት ደግሞ በዘመኑ ደግሞ ሕግ አይደረግም ማለት አይደለም። ሕግ የሚደረግበት ዘመን፣ በሕግ ጽድቅ የሚቆጠርበት ዘመን ላይ ነው የነበሩት። ለምሳሌ የዮሐንስ እናትና አባት ዘካርያስና ኤልሳቤጥ በሕጉ ያለ ነቀፋ ይኖሩ የነበሩ ሰዎች ናቸው በጊዜው። ስለዚህ ሰዎች በሕግ ሚዛን የሚመዘኑበት ዘመን ነበር እንጂ ሕግን አልሻረም። ለምሳሌ አንዳንድ ሰዎች የሚያነሱት ጥቅስ ሊኖር ይችላል። የተሻረ ሕግን ሽሯል ጌታ ኢየሱስ ክርስቶስ ብለው የሚያነሱት ጥቅስ አለ። ለምሳሌ በዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ ያለችው ዘማዊቷን ሴት ያነሳሉ። እዛ ጋር እኮ ሕግን አልሻረም። ምንድን ነው ያለው ጌታ ኢየሱስ ክርስቶስ? ከእናንተ ውስጥ ኃጢአት የሌለባት ቢኖር ይውገራት ነው ያለው። ይውገራት ነው ያለው እንጂ ተሽሯል አሁን መውገር አትችሉም አይደለም ያለው። በሌላም ስፍራ እኮ በሰንበት እንዴት ሰው ትፈውሳለህ ሲሉት እንዴ በሰንበት መልካም ማድረግ ተፈቅዷል ነው የሚላቸው። ተፈቅዷል ነው የሚላቸው። ስለዚህ ሕጉን ሲያጠብቀው እንጂ ሕጉን ሲሽረው አንመለከትም ጌታ ኢየሱስ ክርስቶስ። አሁን ባለንበት ዘመን ግን የጸጋ ዘመን ነውና እግዚአብሔር በክርስቶስ ሞትና ትንሣኤ የሰራውን ትልቁን ሚስጥሩን የገለጠበት ዘመን ነውና በዚህ ዘመን ሰው በክርስቶስ ኢየሱስ በማመን እንጂ በሕግ ስራ እንደማይጸድቅ አውቀን እኛም ሁላችን በክርስቶስ ኢየሱስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል ጳውሎስ። ስለዚህ በሕግ ስራ የምንጸድቅበት ዘመን ላይ አይደለንም። በእምነት ሕግ ግን የምንጸድቅበት ዘመን ላይ ነን። በአዲሱ በሕይወት መንፈስ ሕግ ግን የምንኖርበት ዘመን ላይ ነን። ሕግ አለ፣ ግን በዚህ ዘመን ያለው ሕግ የእምነት ሕግ ነው የሙሴ ሕግ ወይም ደግሞ የስራ ሕግ አይደለም። ስለዚህ ይሄንን ይመስላል። ጸጋ ይብዛላችሁ፣ ተባረኩልኝ።